ኢትዮጵያውያንና ኤርትራውያን አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ይድረስ እያልን እነሆ ለሰዓቱ የደረሱንን ሰበር መረጃዎች ከዚህ እንደሚከተለው ማስደመጥ ጀመር። አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ወደ መጀመሪያው ዜና ስናልፍ የደሴና የኮምቦልቻ ከተሞችን የኢትዮጵያ መከላከያ ሰራዊት መቆጣጠሩን መንግስት ገለጸ። ወደ ሌላኛው መረጃ ስናልፍ የሱዳን ተቃውሞ አሁንም እንደቀጠለ ይገኛል። ወደ ዝርዝር መረጃዎች ስናልፍ የኢትዮጵያ መከላከያ ሰራዊት የደሴና የኮምቦልቻ ከተሞችን ጨምሮ ሌሎች አካባቢዎችን ከህወሓት ኃይሎች አስለቅቆ መቆጣጠሩን ተገልጿል። የመንግስት ኮሙኒኬሽን አገልግሎት ሰኞ ህዳር 27 2014 ዓ.ም አመሻሽ ላይ እንዳስታወቀው የደቡብ ወሎ ዞን ዋና ከተማ የሆነችው የደሴ ከተማ እንዲሁም የንግድና ኢንዱስትሪ ከተማ የሆነችው የኮምቦልቻ ከተማ ከአማጽያን ነፃ መውጣታቸውን ተገልጿል። ከዚህ በተጨማሪ የኢትዮጵያ መከላከያ ሰራዊትና የክልሉ የጸጥታ ኃይሎች በጥምረት ባካሄዱት ዘመቻ በምስራቅ ግንባር ባቲን፣ ቀርሳን፣ ገርባን፣ ደጋን እንዲሁም በሀርቡ ግንባር የቃሉ ወረዳን በሙሉ መቆጣጠራቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አሳውቋል። ከአንድ ወር በላይ በህወሓት ኃይሎች ቁጥጥር ስር የቆዩት የደሴና የኮምቦልቻ ከተሞች በኢትዮጵያ የመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻዎች አማካኝነት ነፃ መውጣታቸውም የሚገለጽ ይሆናል። በአማራ ክልል የደቡብ ወሎ ዞን ዋና ከተማ የሆነችው ደሴ ከተማን የህወሓት ኃይሎች በተቆጣጠሩበት ጥቅምት 20 2024 ዓ.ም ሲሆን በማስከተልም በቅርብ ርቀት ላይ የምትገኘው የኮምቦልቻ ከተማ በአማጽያኑ መያዟ የሚታወስ ይሆናል። ባለፈው ዓመት ጥቅምት ወር ማብቂያ ላይ ትግራይ ውስጥ የተጀመረው ጦርነት ወደ አማራና አፋር ክልሎች ከተስፋፋ በኋላ ከባድ ጦርነት ሲካሄድ ቆይቶ አማጽያኑ በሁለት ክልሎች ውስጥ የተለያዩ ቦታዎችን መቆጣጠር ችለው እንደነበርም የሚታወስ ይሆናል። ከአንድ ወር በላይ በአማጽያኑ ቁጥጥር ስር የቆየችው የደሴ ከተማ ከአዲስ አበባ 385 ኪሎ ሜትር ርቀት የምትገኝ ሲሆን በአማራ ክልል ውስጥ ካሉ ከተሞች መካከል አንዷና የደቡብ ወሎ ዞን ዋና ከተማ መሆኗ የሚታወስ ይሆናል። በዚህ ዓመት በአማራና በአፋር ክልል ውስጥ ከጥቅምት ወር መጀመሪያ አንስቶ የተባባሰው ጦርነት ከሰሜን ወሎ ወደ ደቡብ ወሎ በማስፋፋት ወሳኝ የሚባሉት የደሴና የኮምቦልቻ ከተሞችን በህወሓት ቁጥጥር ስር ከገቡ በኋላ ወደ ሰሜን ሸዋ ተስፋፍቶ እንደነበርም የሚታወስ ነው የሚሆነው። ከ2 ሳምንት በፊት ጠቅላይ ሚኒስትሩ አብይ አህመድ ወደ ጦር ግንባር በመሄድ ሰራዊቱን መምራት መጀመራቸውን ተከትሎ የአማጽያን ግስጋሴ ከመገታቱ በተጨማሪ ይዘዋቸው ከነበሩት የአፋርና የአማራ ክልል አካባቢዎች ለቀው ለመውጣት ተገደዋልም ሲሉ መግለጫው የሚያስታውስ ይሆናል። በህወሓት መሪዎች በኩል ግን ኃይሎቻቸው እንዲወጡ የተደረገው በስልታዊ ውሳኔ መሆኑ የተገለጸ ቢሆንም የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንን የሆኑት ሌተናል ጀነራል ባጫ ደበሌ ለቢቢሲ አማጺው ሽንፈት ገጥሞት እንዲወጣ መደረጉንም ተናግረዋል። ባለፈው ዓመት ጥቅምት ወር ማብቂያ ላይ ትግራይ ውስጥ የተቀሰቀሰው ጦርነት ባለፈው ሰኔ ወር ወደ አፋርና አማራ ክልል ተስፋፍቶ እስካሁንም እየተካሄደ እንደሚገኝ ዜናዎች ያሳያሉ። የህወሓት ኃይሎች ወደ አማራና አፋር ክልል በመግባት ዘመቻ በማካሄዳቸው በሁለቱም ክልሎች ውስጥ የተለያዩ ቦታዎችን ይዘው ወደ አዲስ አበባ ለማቅናት ፍላጎት እንዳላቸው ሲገልጹም ቆይተው ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር በመሄድ ሰራዊቱን ለመምራት መወሰናቸውን ተከትሎም በህወሓት ኃይሎች ተይዘው የነበሩ ቦታዎችን ለማስለቀቅ ውጊያዎች ተጠናክረው እየተካሄዱ መሆኑን ተገልጿል። በዚህም ባለፈው ጥቂት ሳምንታት ታሪካዊቷ ላሊበላ ከተማን ጨምሮ ቁልፍ ወታደራዊ ጠቀሜታ አላቸው የሚባሉት በአፋር ክልል ጭፍራ፣ በአማራ ክልል ደግሞ የጋሸና ከተሞች በመንግስት ኃይሎች ቁጥጥር ስር መግባታቸው ተዘግቧል። ከዚህ በተጨማሪ በሰሜን ሸዋ፣ በደቡብና ሰሜን ወሎ በህወሓት ኃይሎች ተይዘው የነበሩት አካባቢዎችም በመንግስት ቁጥጥር ስር መግባታቸው ተገልጿል። ወደ ሌላኛው መረጃ ስናልፍ የቀድሞው የሱዳን በተደረገው ተቃውሞ አሁንም እንደቀጠለ ይገኛል። ትላንት ሰኞ በሺዎች የሚቆጠሩ የሱዳን ካርቱም ነዋሪዎች በወታደራዊ ኃይል የበላይነት የሚመራውን የመንግስት በመቃወም የተቃውሞ ሰልፍ አካሂደዋል። ሰልፉ በካርቱም ፕሬዚዳንታዊ ቤተ መንግስት አቅራቢያ መደረጉ የተሰማ ሲሆን የሱዳን ፖሊስ አስለቃሽ ጭስ መተኮሱንም እማኞች ለኤፍቢሲ ተናግረዋል። ሰልፈኞቹ ከተለያዩ ካርቱም አካባቢዎች የተውጣጡ ሲሆን በርካቶቹ የሱዳን ባንዲራ ይዘው ወታደራዊ አገዛዝ አጥብቀው እንደሚቃወሙ መፈክር ሲያሰሙም ነበር። ሰልፈኞቹ ሰራዊቱ ሊክድ ይችላል፣ ግን ይህ ጎዳና አይክድም ሲሉም ተደምጠዋል። ከቀናት በፊት በሱዳን በ10 ሺዎች የሚቆጠሩ ዜጎች ከፍተኛ የሰላማዊ ሰልፍ ተቃውሞ ማድረጋቸውም አይዘነጋም። ለሰዓቱ የደረሱ እነዚህ መረጃዎች ሲሆን ቻናላችንን subscribe፣ like እና share በማድረግ ለሌሎቹ እንድታጋሩ በትህትና እንጠይቃለን። አበቃን። ቸር ያሰማን።